ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። በኢትዮጵያ ዓለም አቀፉ የቀይ መስቀል ማህበር ትግራይ ውስጥ በግጭት የተጎዱ አርሶ አደሮችን ምርታማነት ለማሳደግ NPS እና ዩሪያ የተባሉ የማዳበሪያ አይነቶችን ለ20 ሺህ አባወራዎች ወይም 120 ሺህ ለሚደርሱ ግለሰቦች ማዳረሱን ዛሬ ማህበሩ ባወጣው የትዊት መልእክት አስታውቋል። ማዳበሪያዎቹ የተከፋፈሉት ማህበሩ ባለፈው ሰኔ በምስራቅ፣ በደቡብ ምስራቅና ደቡባዊ ትግራይ ዞኖች ያሰራጨውን የምርጥ ዘር ተከትሎ መሆኑን ቀይ መስቀል አመልክተዋል። የቻድ ወታደራዊ መንግስትና አማጽያን ከብሔራዊ እርቁ በፊት የተኩስ አቁም ለማድረግ ተፈራረሙ። ቻድ ውስጥ በመዋጋት ላይ የሚገኙት የቻድ ወታደራዊ መንግስትና የተወሰኑት አማጽያን ቡድኖች ነሐሴ 14 2014 ዓ.ም በአገሪቱ መዲና ኒጃሜና ላይ ከሚያደርጉት ብሔራዊ እርቅ በፊት ኳታር ላይ ዛሬ የስምምነት ቃል ተፈራርመዋል። በስምምነቱ መሰረት መንግስት በአጎራባች አገር በሚገኙ አማጽያን ላይ ወታደራዊም ሆነ የፖሊስ ዘመቻዎችን እንደማያደርግ ቃል መግባቱ ሲገለጽ፣ አማጽያኑም የተኩስ አቁም ለማድረግ መስማማታቸው ተመልክተዋል። ይሁን እንጂ በቻድ የለውጥና የስምምነት ግንባር እያለ ራሱን የሚጠራው ትልቁ የአማጽያን ቡድን በስምምነቱ ቃል ባለመስማማቱ በኳታር ዋና ከተማ ዶሃ ላይ በተካሄደው ፊርማ አለመካተቱ ተነግሯል። ፍልስጤም ውስጥ በእስራኤልና በእስላማዊ ጂሃድ ታጣቂዎች መካከል ብዙም ጠንካራ አለመሆኑ የተነገረለት የተኩስ አቁም ስምምነት መካሄዱ ተነገረ። በግብፅ አደራዳሪነት ዛሬ ማለዳ መቀጠሉ የተነገረው ድርድር ተስፋ ማሳደሩን ሮይተርስ ዘግበዋል። በአገሬው አቆጣጠር እሁድ ከሰዓት በኋላ 5 ሰዓት ተኩል ላይ የተጀመረው ድርድር ሁለቱም ወገኖች ተኩስ ለማቆም መስማማታቸውን ስማቸው እንዳይገለጽ የፈለጉ የግብፅ የደህንነት ባለስልጣን ለአሶሺየትድ ፕሬስ መግለጻቸው ተዘግበዋል። የተኩስ አቁሙ ንግግሩ በትንሹ 15 ሕጻናትን ጨምሮ ቢያንስ 44 ፍልስጤማውያን የሞቱበትን የአሁኑን ከባድ ግጭት ሊያቆመው እንደሚችል ተስፋ ማሳደሩም ተመልክተዋል። የአሁኑ ግጭት ባለፈው ዓመት 11 ቀን ከፈጀውና የፍልስጤምና የባህር ዳርቻ ግዛት ካወደመው አስከፊ ጦርነት ወዲህ የተካሄደ መሆኑ ተነግረዋል። ግጭቱ የተቀሰቀሰው እስራኤል አንድ የጂሃድ ባለስልጣንን በቁጥጥር ስር በማዋሏና የ17 ዓመት ፍልስጤማዊ በመገደሉ እንደነበር ተገልጸዋል። በተያያዘ ዜና ቻይና፣ ፈረንሳይ፣ አየርላንድ፣ ኖርዌይና የተባበሩት አረብ ኤምሬት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጋዛው ጉዳይ ላይ ለመነጋገር ዝግ ስብሰባ እንዲደረግ መጠየቃቸው በዘገባው ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ነው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በአፍሪካ ለሚያደርጉት ጉዞ ደቡብ አፍሪካ ገብተዋል። በቆይታቸው ከደቡብ አፍሪካ የውጭ ጉዳይ ሚኒስትር ናሊዲ ፓንደር ጋር የአየር ንብረት ለውጥ፣ የንግድ፣ የጤናና የምግብ ደህንነትን ጨምሮ ከሰሃራ በታች ላሉ የአፍሪካ ሀገሮች በአዲሱ የዩናይትድ ስቴትስ ፖሊሲ ዙሪያ ይነጋገራሉ ተብሏል። በቆይታቸውም በደቡብ አፍሪካ የጸረ አፓርታይድ ትግል ወቅት የነበሩ ቁልፍ ክንዋኔዎችን የሚያወሳውን ሙዚየም መጎብኘታቸው ተመልክተዋል። ዝርዝር ዘገባው በምሽቱ የዜና ትንታኔ ክፍለ ጊዜ ይቀርባል። ቻይና በታይዋን ባህርና ሰማይ ዙሪያ የምታደርገውን ወታደራዊ ልምምድ ዛሬ ሰኞም ቀጥሎ መዋሉን የቻይና መከላከያ ሚኒስቴር አስታውቋል። የቻይና ሕዝብ ነጻ አውጪ ሰራዊት የምስራቅ ወታደራዊ ትርኢት አዛዥ ዌይቦ በተሰኘው ማህበራዊ መድረክ ባወጡት መግለጫ የጸረ ባህር ሰርጓጅ ጥቃትና የባህር ላይ ወረራ ልምምዶች እንደሚካሄዱ አስታውቀዋል። እስከ ትናንት እሁድ ድረስ ለ4 ቀናት ይቆያል የተባለው ጠንካራው ወታደራዊ ልምምድ ዛሬም መቀጠሉ የተመለከተ ሲሆን ቃል አቀባዩ እስከ መቼ ሊቀጥል እንደሚችል አላመለከቱም። የዩናይትድ ስቴትስ አፈጉባኤ ናንሲ ፔሎሲ ታይዋንን ከጎበኙ ወዲህ ቻይና ያልተለመዱ የባህርና የአየር ኃይል ልምምዶችን በታይዋን ዙሪያ ስታካሂድ መቆየቷ ተገልጿል። የቻይና መከላከያ ሚኒስትር ቃል አቀባይ ውኪያን በድረገጽ ላይ ባሰፈሩት ጽሑፍ አሁን በታይዋን የባህር መተላለፊያ ያለው ውጥረት በጠቅላላ የተፈጠረው በዩናይትድ ስቴትስ በራሷ አነሳሽነት በመሆኑ በዩናይትድ ስቴትስ በኩል ያለው ወገን ሙሉ ኃላፊነቱን የሚያስከትለውን አደገኛ መዘዝ መሸከም አለበት ብለዋል። ልምምዱ የታይዋን አየር ክልል ያቋረጠውን የባለስቲክ ሚሳይል ጨምሮ የጦር መርከቦች፣ ተዋጊ ጀቶች፣ ድሮኖች እና የመሳሰሉት የጦር መሳሪያዎች በደሴቲቱ አካባቢ በተደረገው ልምምድ መሳተፋቸው ተነግሯል። ትናንት እሁድ ከቻይናና ታይዋን የተውጣጡት ወደ 10 የሚጠጉ የጦር መርከቦች ከተፈቀደው መደበኛው የባህር ክልል መስመር ውጭ በጣም በተቀራረበ ርቀት ሲተላለፉ እንደነበር ለጉዳዩና ለደህንነት እቅድ ቅርበት ያላቸው ሰው ተናግረዋል።
የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ ዓለም አቀፍ ተቆጣጣሪዎች የዛፖርዚያን የኒውክሌር ማብላያ ተቋም እንዲፈትሹ ፈቃድ እንዲሰጣቸው ጠየቁ። የዋና ጸሐፊው ጥያቄ የመጣው ሩሲያና ዩክሬን በቅርቡ በፋብሪካው ላይ ለተሰነዘረው የከባድ መሳሪያ ጥቃት እርስ በርስ መወነጃጀል ከጀመሩ ወዲህ መሆኑ ተመልክተዋል። ጉተሬዥ በኒውክሌር ተቋም ላይ የሚካሄደው ማናቸውም ጥቃት ራስን ማጥፋት ነው ሲሉ በጃፓን ለሪፖርተሮች በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። ሞስኮ የኒውክሌር ሽብር እያካሄደች ነው የምትለዋ ዩክሬን በአውሮፓ ትልቁ በሆነው የኒውክሌር ኃይል ተቋም ላይ የቦምብ ጥቃት አድርሳለች ስትል ትናንት እሁድ ሩሲያን በድጋሚ ከሳለች። ሩሲያ የምታካሂደው የኒውክሌር ሽብር የዓለም አቀፉን ማህበረሰብ ጠንካራ ምላሽ ይፈልጋል ሲሉ ትዊት ያደረጉት የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ በሩሲያ የኒውክሌር ኢንዱስትሪና የኒውክሌር ነዳጅ ላይ ማዕቀብ መጣል ያስፈልጋል ብለዋል። በሩሲያ ቁጥጥር ስር ባለ የዩክሬን ግዛት ውስጥ የሚገኘው የኒውክሌር ተቋም ባለፈው አርብ ጥቃት የደረሰበት መሆኑ ተነግሯል። ሞስኮ ጥቃቱን ያደረሰችው ዩክሬን ናት ስትል ከሳለች። ጃፓን ለረዥም ጊዜ ታቅባ ከቆየችበት የወታደራዊ ኃይል ግንባታ እገዳ በመውጣት የመከላከያ ወጪዋን እንደምታሳድግ አስታወቀች። ጃፓን ከ10 ዓመታት በኋላ ከዚህ ውሳኔ የደረሰችው ከቻይና በኩል በተሰነዘረባት ስጋት ሳቢያ መሆኑን አስታውቃለች። የሁለተኛውን የዓለም ጦርነት ወደ ፍጻሜ ያመጣውና ከ200 ሺህ ጃፓናውያን በላይ የሞቱበትን የሂሮሺማና ናጋሳኪው የኒኩለር ቦምብ ጥቃት የተፈጸመበትን ዕለት በዚህ ወር ማክበሯም ተመልክተዋል። ይሁን እንጂ ምንም እንኳ የጃፓን ጠቅላይ ሚኒስትር ለዓለም ሰላም የሚሰሩ መሆኑን ቢገልጹም እንደ አውሮፓ አቆጣጠር በ1945 ጃፓን ከተሸነፈችበት ጦርነት ወዲህ የመከላከያ ወጪዋን በከፍተኛ ደረጃ እንደምታሳድግ አስታውቀዋል። በቅርቡ ታይዋንን በጎበኙት የዩናይትድ ስቴትስ አፈ ጉባኤ የተበሳጨችው ቻይና ባለፈው ሳምንት በታይዋን ዙሪያ የጦር ልምምድ በማድረግ በርካታ ሚሳይሎችን መተኮሷ ተዘግበዋል። አንዳንዶቹ ሚሳይሎች በጃፓን ልዩ የኢኮኖሚ ዞን ተብለው በተከለሉ የባህር ክልሎች ማረፋቸውን የቻይና ወታደራዊ እንቅስቃሴ ያሰጋት ጃፓን አስታውቃለች። እንደ አውሮፓ አቆጣጠር በ1945 ከሁለተኛው ዓለም ጦርነት ፍጻሜ በኋላ የወጣው የአገሪቱ ሕገ መንግስት የጃፓን ሕዝብ ጦርነትን እንደ አገሪቱ ሉዓላዊ መብት መመልከትን ለዘላለም ያስወግዳል ቢልም የጦርነት ስጋት ከባህር ደጇ እየተጠጋ መምጣቱ ተመልክተዋል። አድማጮች፣ ለምሽቱ የተመደበው የዜና ክፍለ ጊዜ በዚህ አብቅቷል። ከቀሪዎቹ የምሽቱ ዝግጅቶቻችን ጋር አብራችሁን ቆዩ።